Ovarian ማደስ ምንድን ነው? የመራባት ችግር ያለባቸው ሴቶች የእንቁላል ጥራታቸውን እና የእንቁላል ተግባራቸውን እንዲያሻሽሉ ለመርዳት ነው። በተለይ የእንቁላል ቁጥራቸው ዝቅተኛ ከሆነ ወይም ቀደም ብሎ ማረጥ ካለባቸው። የእንቁላል እድሳት ዕድሜ ገደብ ምንድነው? ምንም ጥብቅ የዕድሜ ገደብ የለም፣ ነገር ግን አብዛኛውን ጊዜ ከ30 እስከ 40ዎቹ መጨረሻ ላይ ላሉ ሴቶች ዝቅተኛ የእንቁላል ክምችት። Ovaries ን ለማደስ ተስማሚ እጩ የሆኑት እነማን ናቸው? ሴቶች የሚከተሉትን፦ ያነሱ ወይም ዝቅተኛ ጥራት ያላቸው እንቁላሎች ይኑርዎት፣ ቀደምት የወር አበባ ማቆም፣ ያለጊዜው የማህፀን ሽንፈት፣ በአጠቃላይ ጤናማ ናቸው። ማነው መራቅ ያለበት? ያላቸው ሴቶች፣ የዳሌ በሽታዎች፣ የደም በሽታዎች። Ovarian የማደስ ሂደት በጣም የተለመደው ዘዴ PRP platelet plasma ሕክምና ነው። የራስዎ ደም የእድገት ሁኔታዎችን ለመሰብሰብ ነው። ከዚያም ወደ እንቁላል እድገትዎ እንደገና እንዲጀምር ለመርዳት ወደ ovary ውስጥ ይከተታል። የእንቁላል እድሳት ዋጋ ኢትዮጵያ ውስጥ ዋጋው ሊለያይ ይችላል፣ ነገር ግን በአማካይ በግል ወይም በአጋር ክሊኒኮች ከቀረበ ከ270 00 540 00 ETB ከ2 0 እስከ 4 0 ዶላር ይደርሳል። በህንድ ውስጥ የ ovarian ማደስ ዋጋ በህንድ ውስጥ በማዕከሉ ላይ በመመስረት ዋጋው ብዙውን ጊዜ ከ1.5 እስከ 3000 ዶላር፣ ከ1 800 እስከ 3 600 መካከል የበለጠ ተመጣጣኝ ነው። PRP ovarian ማደስ የስኬት ታሪኮች። አንዳንድ ሴቶች የወር አበባ መጀመሩን፣ የተሻለ የሆርሞን ደረጃን እና እንዲያውም የተሳካ IVF ወይም ተፈጥሯዊ እርግዝና ከ PRP ሕክምና በኋላ ሪፖርት አድርገዋል፣ ነገር ግን ውጤቶቹ ሊለያዩ ይችላሉ። የ ovaries እድሳት ስኬት መጠን አሁንም እየተጠና ነው። ስኬት በዕድሜ፣ በእንቁላል ጤና እና በሌሎች ሁኔታዎች ላይ የተመሰረተ ነው። አንዳንድ ክሊኒኮች በተሻሻለ የእንቁላል ጥራት ወይም እርግዝና ከ15 እስከ 30% ስኬትን ያሳያሉ። የታመነ የጤና መመሪያ እየፈለጉ ነው? በባለሙያዎች የሚመሩ የሕክምና ግንዛቤዎችን እና ግንዛቤዎችን ለማግኘት ቴሬቴናይትን subscribe ያድርጉ።